ሰላም ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በዛሬው ዕለት ደግሞ ለየት ባለመልኩ ይዤላችሁ የቀረብኩ ቪዲዮ የአማርኛ ምንባብ ይሆናል። ይህንን ምንባብ አንድ በአንድ ከፊደላት ተነስተን እስከ ምንባብ እስከምንደርስ እንዴት ማንበብ እንደምንችል በዚሁ ቪዲዮ ትማሩበታላችሁ በማለት ይህንን ቪዲዮ አዘጋጅቻለሁኝ። ስለዚህ ቪዲዮውን like፣ share እንዲሁም subscribe በማድረግ ለመላው ዓለም ተደራሽ እንዲሆንና ማንኛውም ሰው መማር የሚፈልግ በመላው ዓለም ያሉ ዜጎቻችን መማር እንዲችሉ ለማለት እወዳለሁኝ። ከዚህ በመቀጠል በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ዛሬ ይዤላችሁ ወደ ቀረብኩ ቪዲዮ ሳመራ ፈጽማችሁ ተስፋ አትቁረጡ ይላል የምንባባችን ርዕስ። ስለዚህ በዚህ ምንባብ ስለ ተስፋ አለመቁረጥ ነው የምንማማረው ማለት ነው ከዚሁ ጋር እንደምናየው። ስለዚህ አብራችሁ ቆዩ፣ አብረን እናንብበው። እንግዲህ ምንባብ ስናነብ መጀመሪያ ፊደላቶቹን ቅርጻቸውን ከድምጻቸው ጋር አዋህደን መያዝ ይኖርብናል። ቅርጻቸውን ከድምጻቸው ጋር አዋህደን ከያዝነን በኋላ እነዚህን ፊደላቶች በማገጣጠም በማጣመር ቃላትን መሰርታለን። ቃላቶችን ከመሰረትንን በኋላ ደግሞ ከአረፍተ ነገር እንመሰርታለን። ቃላቶችን በማጣመር አረፍተ ነገር እንመሰርታለን። አረፍተ ነገር ከመሰረትንን በኋላ ደግሞ ምንባብ ወይም ደግሞ ድርሰት የምንጽፍ ይሆናል ማለት ነው። በዚሁ ቅደም ተከተል ነው ሁሉንም የምናያቸው። አብራችሁ ይቆዩ። ፈጽማችሁ ፈጽማችሁ። እንግዲህ መጀመሪያ ቃል ፊደላቶችን ቆጠርኳቸው ወይም ደግሞ አነበብኳቸው። ከዛ ቃሉን አነበብኩኝ። ተስፋ ተስፋ አትቁረጡ፣ ፈጽማችሁ ተስፋ አትቁረጡ ብዬ በአንድ ላይ ያነበብኩት ማለት ነው። እሺ፣ ከዕለታት ከዕለታት አንድ አንድ ቀን ቀን የአንድ ገበሬ ገበሬ አህያ አህያ ጉድጓድ ጉድጓድ ውስጥ ውስጥ ወደቀ ወደቀ። ከዛ መጀመሪያ ፊደላቶቹን አነበብኩ፣ ከዛ ቃሉን አነበብኩ። አሁን ደግሞ አረፍተ ነገሩን ላነብ ነው። ከዕለታት አንድ ቀን የአንድ ገበሬ አህያ ጉድጓድ ውስጥ ወደቀ። ጉድጓድ ውስጥ ወደቀ። ገበሬው ምን ማድረግ እንዳለበት ለማወቅ ሲሞክር እንስሳው ለሰዓታት በከፍተኛ ሁኔታ አለቀሰ አለቀሰ። ገበሬው ምን ማድረግ እንዳለበት ለማወቅ ሲሞክር እንስሳው ለሰዓታት በከፍተኛ ሁኔታ አለቀሰ። በከፍተኛ ሁኔታ አለቀሰ። በመጨረሻም እንስሳው ያረጀ እንደሆነና ያም ሆነ ይህ የውሃ ጉድጓድ መሸፋፈን እንዳለበት ወሰነ ወሰነ። በመጨረሻም እንስሳው ያረጀ እንደሆነ ያም ሆነ ይህ የውሃ ጉድጓድ መሸፋፈን እንዳለበት ወሰነ። አህያውም ለማግኘት ምንም ዋጋ የለውም የለውም። አህያውን ለማግኘት ምንም ዋጋ የለውም ይላል።
ከዛ ጎረቤቶቹ ሁሉ መጥተው እንዲረዱት ጋበዛቸው። ሁሉም አካፋ ይዘው ቆሻሻውን ወደ ጉድጓድ ውስጥ ማስገባት ጀመሩ። መጀመሪያ ላይ አህያዋ ምን እየተከናወነ እንዳለ ስለተገነዘበች በአሰቃቂ ሁኔታ አለቀሰች። ልክ እንደዚህ እያደረጋችሁ ነው የምታነቡ እናንተ። መጀመሪያ ለጀማሪዎች መጀመሪያ ምን ማድረግ አለባችሁ? ፊደላቶችን መቁጠር አለባችሁ። ከዛ ቃላቱን ማንበብ አለባችሁ። ቃላቱን ካነበባችሁ በኋላ አረፍተ ነገሩን ማንበብ አለባችሁ። ከአረፍተ ነገሩ ምንባቡን ሙሉውን በአንድ ታነቡታላችሁ ማለት ነው። እሺ፣ ከዚያም ሁሉም ሰው ሲገረም ጸጥ ጸጥ አለ። ከዚያም ሁሉም ሰው ሲገረም ጸጥ አለ። ከጥቂት ጫፎች በኋላ ገበሬው የውሃ ጉድጓድ ወደ ታች ተመለከተና ባየው ነገር በጣም በጣም ተገረመ። ከጥቂት ጫፎች በኋላ ገበሬው የውሃ ጉድጓድ ወደ ታች ተመለከተና ባየው ነገር በጣም ተገረመ። አህያዋ በጀርባው ላይ የወደቀውን ቆሻሻ አካፋ ሁሉ ይዛ አንድ አስገራሚ ነገር ስታደርግ ነበር። አህያዋ በጀርባው ላይ የወደቀውን ቆሻሻ አካፋ ሁሉ ይዛ አንድ አስገራሚ ነገር ስታደርግ ነበር። እሺ፣ ያናውጠውና አንድ እርምጃ እወስዳለሁ። ያናውጠውና አንድ እርምጃ እወስዳለሁ። ገበሬው ጎረቤቶቹ በእንስሳው አናት ላይ ያለውን ቆሻሻ ማፍሰሳቸውን ሲቀጥሉ እሱ ምርጡን አውልቆ ወደ ላይ ይወጣ ነበር ይላል። ገበሬው ጎረቤቶቹን በእንስሳው አናት ላይ ያለውን ቆሻሻ መፍሰሳቸው ሲቀጥሉ እሱ ምርጡን አውልቆ ወደ ላይ ይወጣ ነበር ይላል። እንግዲህ ከመጀመሪያው ጀምሬ ደግሞ ምንባቡን ላነብላችሁ ነው። አረፍተ ነገሩን ቃሉንም ፊደላቶቹንም አንብቤያለሁ። አሁን ደግሞ ከላይ ጀምሬ ምንባቡን። ፈጽማችሁ ተስፋ አትቁረጡ ይላል የምንባባችን ርዕስ። ከዕለታት አንድ ቀን የአንድ ገበሬ አህያ ጉድጓድ ውስጥ ወደቀ። ገበሬው ምን ማድረግ እንዳለበት ለማወቅ ሲሞክር እንስሳው ለሰዓታት በከፍተኛ ሁኔታ አለቀሰ። በመጨረሻም እንስሳው ያረጀ እንደሆነና ያም ሆነ ይህ የውሃ ጉድጓድ መሸፋፈን እንዳለበት ወሰነ። አህያውን ለማግኘት ምንም ዋጋ የለውም። ጎረቤቶቹ ውሃ መጥተው እንዲረዱት ጋበዛቸው። ሁሉም አካፋ ይዘው ቆሻሻውን ወደ ጉድጓድ ውስጥ ማስገባት ጀመሩ። መጀመሪያ ላይ አህያዋ ምን እየተከናወነ እንዳለ ስለተገነዘበች በአሰቃቂ ሁኔታ አለቀሰች። ከዚያም ሁሉም ሰው ሲገረም ጸጥ አለ። ከጥቂት ጫፎች በኋላ ገበሬው የውሃ ጉድጓድ ወደ ታች ተመለከተና ባየው ነገር በጣም ተገረመ። አህያዋ በጀርባዋ ላይ የወደቀውን ቆሻሻ አካፋ ሁሉ ይዛ አንድ አስገራሚ ነገር ስታደርግ ነበር። ያናወጠውና አንድ እርምጃ ይወስዳል። ገበሬው ጎረቤቶቹ በእንስሳው አናት ላይ ያለውን ቆሻሻ ማፍሰሳቸውን ሲቀጥሉ እሱ ምርጡን አውልቆ ወደ ላይ ይወጣ ነበር ይላል። እንግዲህ የምንባባችን ርዕስ እንግዲህ ውድ ተመልካቾቻችን በዚሁ መሰረት ሌሎች ምንባቦችን የምታነቧቸው ይሆናል። መጀመሪያ ፊደላቶችን በመቁጠር ከዛ ቃላት በመመስረት ቃላቶችን ደግሞ ወደ አረፍተ ነገር በመቀየር በማጣመር አረፍተ ነገሮችን ወደ ምንባብ በመቀየር በዚሁ መልኩ ምንባብ ማንበብ ትችላላችሁ። የምንባብ ክህሎታችሁንም በደንብ ማዳበር ትችላላችሁ። በዛሬው ዕለት ይዤላችሁ የቀረበውን ቪዲዮ ከዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።